አቶ ተወልደ መድህን አበራ በተባበሩት አረብ ኤሚሬቶች አቡዳቢ ላለፉት 10 ዓመታት ኖረዋል። ሶስት ልጆቻቸውን የሚያፈሩት በአቡዳቢ ነው። ልጆቻቸው በትምህርት ቤትም ሆነ በመኖሪያ አካባቢያቸው ከሌላ ማህበረሰብ ከሆኑ አቻዎቻቸው ጋር ለመዋል እንዲሁም አዳዲስ ቋንቋና ባህልን ለመልመድ ያሉበት ሁኔታ ያስገድዳቸዋል።
ልጆቹ የሚያገኙት የሚማሩት የሀገራቸውን ቋንቋ በማይችሉ community ውስጥ ነው የሚኖሩት እና እሱ ምን ችግር ፈጥሯል? ልጆቹ የቤተሰቦቻቸውን ቋንቋ በቀላሉ እንዳያውቁ ሆኖባቸዋል።
እስቲ ፊደሎቹን ለየብቻ ጥራልኝ።
ሲ ባ ጎ።
ምንድን ነው አንድ ላይ?
ሲባጎ።
ሲባጎ። ጎበዝ ልጅ። እነዚህ ህጻናት እንግዲህ በተባበሩት አረብ ኤምሬቶች በአቡዳቢ የሚኖሩ ህጻናት ናቸው። እነዚህ ልጆች ስለ ማንነታቸው፣ ስለ ባህላቸው፣ ስለ ቋንቋቸው፣ ቁጥሮቻቸውን እንዲሁም ስለ ራሳቸው የሚያውቁበት አጋጣሚ የለም። ምክንያቱም ተወልደው ያደጉት በሌላ አገር፣ በሌላ ባህል፣ ቋንቋና ማንነት ባላቸው ማህበረሰቦች መካከል ነው። ታዲያ ስለ ራሳቸው እንዲያውቁ የሚያግዝ በተነሳሽነት የተፈጠረ ወይም የተጀመረ እንደዚህ አይነት ትምህርት ቤት ዓመታትን አስቆጥሯል።
ልጆቹን እስቲ በምን መልኩ ማገልገል አለብኝ፣ ልጆችን እንዴት ነው ማደርገው በምልበት ሰዓት ወደ ውስጥ ይሄ ነገር መጣ እና ግድ አማርኛ የራሳቸውን ቋንቋ ማወቅ አለባቸው። ስለዚህ እስቲ ለምንድን ነው ይሄን ነገር የማልጀምረው በሚል ነው ተነሳስቼ የጀመርኩት።
እዚህ ያለው community በአገራቸው ቋንቋ እየተናገሩ የሀገራቸውን ባህል በማወቅ እንዴት ማደግ እንዳለባቸው community ው ራሱ ይህንን ነገር አበክሮ ትኩረት ሰጥቶት የሚሰራበት ስለሆነ ላለፉት 9 ዓመታት እንግዲህ 10 ዓመት ገደማ በእነዚህ ልጆች ላይ እጅግ ትልቅ ስራ እየተሰራ ነው ያለው።
ሀ ሁ ሂ ሃ ሄ ህ ሁ።
ጎበዝ ልጅ። በቀን ውስጥ ለምን ያህል ጊዜ ወይም በሳምንት ለምን ያህል ጊዜ ነው ይህንን ትምህርት የምትወስጂው?
በአንድ ሳምንት አንዴ።
በሳምንት አንድ ጊዜ። ከመግባትሽ በፊት እነዚህን ቁጥሮች፣ ፊደሎች ታውቂ ነበር? አታውቂያቸውም። አሁን እዚህ ከጀመርሽ በኋላ ነው ያወቅሽው። በጣም ጥሩ። እነዚህ ተማሪዎች እንግዲህ እንደዚህ አይነት ትምህርት ቤት በአካባቢያቸው ቢኖርላቸው ተጨማሪ ነገሮችንም እያወቁ እንዲያድጉ ነው የሚያግዛቸው።
ለመጀመሪያ ጊዜ ልጄን ይዤ በሄድኩበት ሰዓት ላይ ከማንም ጋር በአማርኛ ቋንቋ ሊግባባ የሚችልበት ሁኔታ አልተፈጠረም። ስለዚህ ያ ነገር ቁጭት በውስጤ ስለነበረ ትኩረት በመስጠት ስለሰራ ነው ልጆቻችን ላይ ትልቅ ፍሬ አይተንባቸዋል እና በዛም በጣም ደስተኞች ነን።
እነዚህ ህጻናት እንግዲህ በክፍል ውስጥ ከሚሰጣቸው የአጭር ጊዜ የሀገራቸውን ቋንቋ አነባበቡን፣ ቃላቱን፣ ፊደላቱን በሙሉ ከሚያጠኑባቸው ጊዜያት በተጨማሪ ለጥቂት ጊዜ ደግሞ የሚሰጣቸው የቤተ መጻሕፍት ወይም የቤተ ሙከራ ጊዜ አላቸውና በዚህ ጊዜያቸውም እንዲሁ ተሰባስበው ተገናኝተው እየመከሩ እያጠኑ ቋንቋቸውን፣ ባህላቸውን፣ ማንነታቸውን እንዲያውቁ ይደረጋል።
ለውጡ ደግሞ የሚገርም ነው። እዚህ ነው የተወለዱት። ስለዚህ የሚያውቁት ነገር የለም። በአጠቃላይ ፊደል ምንድን ነው አያውቁም። ስለዚህ አውቀው ማንበብ ላይ ሁሉ ገብተዋሉ። ከዛ አልፈው ተርፈው ስለዚህ ይጽፋሉ የራሳቸውን ስም።
እነዚህ ህጻናት የነገው ህይወታቸው በትናንት ማንነታቸው ላይ የተመረኮዘ እንዲሆን በበጎ ፍቃድ ተጀምሮ በሚሰራው ስራ የቦታ ጥበት እንዳለም ይነሳል።
የራሳችን የሆነ ቦታ ቢኖረን እኔ ደስ ይለኛል። እውነት ነው የምልህ። ምክንያቱም አሁን እዚህ በሰዓት ተገድበን ያለ ነው። ሌላው ዜጋ እንደገና ደግሞ ይገባል እኛ ስንወጣ።
በአቡዳቢ የሚገኘው የኢትዮጵያ ኤምባሲ ላለፉት 4 ዓመታት መሬት በማግኘት የማህበረሰብ ትምህርት ቤቶችና የእምነት ስፍራዎችን ለመገንባት ሙከራ እንዳደረገ ያነሳሉ። በቀጣይም ይህንኑ አጠናክሮ በአጭር ጊዜ ውስጥ መፍትሄን እንዲያሰጥ ማህበረሰቡ ይጠይቃል።
ለባለፉት 4 ዓመታት ኤምባሲውም የሚችለውን ያህል ጥረት እያደረገ ነው። ስለዚህ የኢትዮጵያ community school አቋቁመን ወይንም ለመገንባት የመሬት ችግር አለ። ያ መሬት ወደፊት ይገኛል ብለን እናስባለን።